ሰላም፣ እንዴት ናችሁ? ከአቆምንበት እንቀጥላለን ማለት ነው። እችን example አልሰራናትም የነበር፣ እንሰራታለን ማለት ነው። ይሄ ምንድን ነው የሚያደርግ መሰላችሁ? ሶስት variable ኦችን ይፈጥራል። የመጀመሪያው integer ናቸው ሁሉም data type ኣቸው፣ first integer፣ second integer እና integer answer የሚባል ማለት ነው። First integer ላይ የሆነ ቁጥር አስቀመጠ፣ second integer ላይ የሆነ ቁጥር አስቀመጠ። ከዛ integer answer ማለት የሁለቱ ድምር ነው አለ። ከዛ በኋላ message box ላይ show ብሎ ከዛ answer ኡን display ያደረገ። Display በሚያደርግበት ጊዜ toString የሚባል method ተጠቅሟል ማለት ነው። ምክንያቱም integer ን message box ላይ display ማድረግ አንችልም፣ የግድ text ወይም string መሆን ስላለበት ማለት ነው። ወደ string መቀየር ይኖርበታል። ለዛ ነው እንደዚህ ያደረገ። ስለዚህ ይሄን እንሰራለን ማለት ነው። አዲስ ፕሮጀክት እንፈጥራለን። አዲስ ፕሮጀክት ስንፈጥር ፋይል፣ ከዛ በኋላ new እንላለን። ከዛ ፕሮጀክት እንላለን። ከዛ በኋላ እዚህ ውስጥ location ኑን path ኡን YouTube የሚል folder ፈጥሬያለሁ። እዛ ውስጥ ነው የማስቀምጠው። ከዛ 9 የሚል ፈጥረናል። 10 የሚል ግን አልፈጠርንም። ስለዚህ ይሄንን 10 እንለዋለን ማለት ነው። ከዛ ውስጥ ገባን። የሚያስፈልገን ምንድን ነው? Button ብቻ ነው የሚያስፈልገን፣ integers የሚል። ከ user ኡ አንቀበልም። Text box አያስፈልገንም። የሚያስፈልገን button integers የሚል እንትን ብቻ ነው የሚያስፈልገን ማለት ነው። ስለዚህ button አምጥቼ እዚህ ጋር ስሙን integers ልለው ነው። ስለዚህ የስሙን text መቀየር እችላለሁ። ወደ integers ቀይሯለሁ ማለት ነው። Integers አልኩት። ከዛ በኋላ እዚህ ውስጥ ገባና ኮዱን ልጽፍ ነው ማለት ነው። Int first number አልኩት። First number መጀመሪያ declare አድርጋችሁ ከዛ በኋላ እንትን initialize ማድረግ ትችላላችሁ፣ ወይም ደግሞ እንደዚህ ዝም ብላችሁ initialize ማድረግ ትችላላችሁ። Int second number ብላችሁ እንደዚህ ብላችሁ ከፈለጋችሁ ደግሞ በዚህ method መጠቀም ትችላላችሁ ማለት ነው። ይሄ line of code ሁለት ይሆናል። እንደዛኛው እንደ መጀመሪያው ከሆነ ግን በአንድ line of code መጨረስ ትችላላችሁ ማለት ነው። ስለዚህ 19 ሰጠሁት። ከዛ int answer የሚለውን ደግሞ answer፣ integer answer የሚለውን ደግሞ integer answer የሚለው የሁለቱ ድምር ነው ማለት ነው። ስለዚህ first number ሲደመር second number ይሆናል ማለት ነው። Second number ሆነ ማለት ነው። ከዛ በ message box display ማድረግ አለብን። ስለዚህ message box እንጠቀማለን። እሺ፣ ነገር ግን ማስተዋል የሚጠበቅብን ነገር ምንድን ነው? Integer ስለሆነ እንትን መቀየር አለበት፣ parse መደረግ አለበት፣ ወደ መቀየር አለበት፣ ወደ string መቀየር አለበት። toString የሚለውን function እንጠቀማለን። ያን ደግሞ ለማድረግ ስለዚህ integer answer ከዛ toString የሚለውን function እንጠቀማለን ማለት ነው። ከዛ አሁን run እናድርገውና እንትን እንበለው ማለት ነው። ስለዚህ 45 ሲደመር 19 ስንት ይሆናል? 50፣ ከዛ ደግሞ 64 ማለት ነው። 64 ይሆናል ማለት ነው። እሺ፣ አሁን ደግሞ ይሄን ካየን እችኛቱ እንትን ነው የተሳሳተ መሰለኝ። ምክንያቱም አንድ text box ነው የተጠቀመ። ወደፊት እናያለን። ሁለት text box ቢያንስ መጠቀም አለብን ለሁለት number ኦችን ለመደመር። ካለበለዚያ አሁን ይሄ አንድ text box የምጠቀም ከሆነ አሁን ሶስትን ባስገባለት text box ለ A ም ለ B ም ሶስት ሶስትን ይሰጥና ድምራቸው ስድስት ይሆናል። አራትን ባስገባ ስምንት ይሆናል። አምስትን ባስገባ 10 ይሆናል። እጥፍ እጥፍ ነው የሚያደርገው። እንደዛ ደግሞ መሆን የለበትም። ማለት ተመሳሳይ ቁጥር ብቻ ሳይሆን የምንደምር ከዛ ሌላም ልንደምር ስለምንችል ማለት ነው። እንዲሁም ደግሞ በ button click እያደረግን ልክ እንደምናውቀው ካልኩሌተር ቁጥሮችን እያስገባን እና እነሱን ለወደፊት እናያለን ማለት ነው። ስለዚህ ይሄኛውን example አንሰራውም። C# text box control፣ የ text box control display or accept as input a single line of text. This control has additional functionality that is not found in the standard Windows text box control, including multi-line editing አለ፣ post character masking አለ፣ የመሳሰሉት አሉ። እነዚህን አንድ ባንድ እናያለን ማለት ነው። መጀመሪያ የምናየው ምንድን ነው? Text box እንትን ነው፣ multi-line editing የሚባለው እናያለን ማለት ነው። ስለዚህ አዲስ ፕሮጀክት መፍጠር እንችላለን። ስለዚህ አዲስ ብለን ፋይል ብለን new ብለን ከዛ ፕሮጀክት እንላለን። ከዛ በኋላ ያልሰጠነው ስም ስንት አለ መሰላችሁ? እዚህ ውስጥ 19፣ 20፣ 22 አልሰጠንም። ስለዚህ ይሄን 22 እንለዋለን ማለት ነው። ይሄን 22 እንለዋለን ማለት ነው። ከዛ Windows Form application መሆኑን check ካደረግን በኋላ እንፈጥራለን ማለት ነው። የሚያስፈልገን button ና text box ብቻ ነው። ስለዚህ text box መጀመሪያ drag እና drop እናደርጋለን። Button ም እንደዚሁ በተመሳሳይ። ከዛ እዚህ ጋር button ኗን በሉት ችግር የለውም። ከዛ እዚህ ጋር multiline መጻፍ ከፈለጋችሁ እዚህ ጋር multiline የምትላለች፣ እሷን tick ታደርጋላችሁ። ከዛ እንደዚህ አድርጋችሁ ስትለጥጡት ይለጠጥላችኋል ማለት ነው። አሁን እኔ ምን አደርጋለሁ መሰላችሁ? ሶስት URL ኦችን የፌስቡክን፣ የዩቲዩብን እንዲሁም እሱን URL ኦችን እንትን እንላለን ማለት ነው። ስለዚህ እዚህ text box ውስጥ ሳይሆን የምጽፈው፣ text box ኡን ስነካው ሳይሆን እንትን እንዲልኝ text እንዲጽፍልኝ የምፈልግ form ኡ ላይ በቃ ሲጀምር ጀምሮ እንትን እንዲል ስለምፈልግ እዚህ ጋር ነው የምጽፈው። ከዛ ምን እላለሁ መሰላችሁ? Text box one dot text ብዬ ከዛ እዚህ ጋር ምን እላለሁ መሰላችሁ? HTTP: እንደዚህ እንደዚህ፣ ከዛ www.facebook.com አልኩት። ከዛ እዚህ ጋር plus ብዬ ምን እላለሁ ደግሞ? እችን ኮፒ ላድርጋትና control plus C, control plus V፣ እዚህ ጋር ደግሞ plus ልና እዚህ ጋር ምን እላለሁ መሰላችሁ? ጎግል እላለሁ። እዚህ የመጨረሻው፣ የመጀመሪያው አንደኛ ጎግል ነው። ስለዚህ እዚህ ጋር ጎግል ልበለው። ሁለተኛ ዩቲዩብ ነው። ዩቲዩብ፣ ከዛ ፌስቡክ፣ ፌስቡክ ማለት ነው። ትክክል ነው። ከዛ እዚህ ጋር new line እንዲያደርግልኝ፣ በአዳዲስ line እንዲጽፍልኝ ምን አደርጋለሁ? ይህን character እንትን እጠቀማለሁ ማለት ነው። ምንድን ነው የሚባል ኦፕሬተር እጠቀማለሁ ማለት ነው። ይሄ new line ለማድረግ ነው የምንጠቀምበት። ያው እንትን ላይ Java ም ላይ እንዲሁም ደግሞ ማለት C++ ላይ መሰለኝ እዛ ላይ ልታውቁ ትችላላችሁ። እችን new line እናጥፋት። ከታች new line እንዲያደርግልን አንፈልግም። እሺ፣ ከዛ አሁን run እናደርገዋለን ማለት ነው ፕሮግራማችን። Run በምናደርግበት ጊዜ ጎግል እንደዚህ ብሎ በ multi line ጻፈልን ማለት ነው። እስካሁን ያየነው ግን በ single ነበር። አሁን multi line እናየን ማለት ነው። ስለዚህ ይህን ካየን የ text box object is used to display text on a form or to get user input while C# program is running. In text box, a user can type data or paste it into the control from the clipboard. For displaying text in a text box control, you can code like this አድርገናል። ከዛ ከፈለግን ደግሞ ከ text box ያለውን ደግሞ var የሚባለው ላይ ማስቀመጥ እንችላለን ማለት ነው። አሁን ለምሳሌ እዚህ ጋር ምን ታደርጉታላችሁ መሰላችሁ? ከዚህ ከ text box ያለውን data button ኑን በምነካበት ጊዜ ምን እንዲያደርግልኝ እንትን እላለሁ። ከ text box ያለውን data፣ ከ text box ውስጥ ያለውን data grab እንዲያደርግልኝ ማድረግ እችላለሁ። መጀመሪያ string የሚባለው variable እንፍጠር። ከዛ እዚህ var ውስጥ ምን አስገባለሁ መሰላችሁ? Text box ውስጥ ያሉትን text ኦች ማለት ነው። Text box one dot text ላይ ያለውን እንትን አደረኩት። ከዛ print ላደርገው ነው፣ በእንትን በ message box print ላደርገው ነው። እዚህ ጋር ተሳስቻለሁ። ከዛ print ለማድረግ message box እጠቀማለሁ። Message box ተጠቀምኩ። ከዛ show እላለሁ። ከዛ text box dot var ን print አደርጋለሁ ማለት ነው እዚህ ጋር። ከዛ አሁን print ያደርግልኛል ማለት ነው። Button በምነካበት ጊዜ print ያደርግልኛል ማለት ነው። ጉግል፣ ዩቲዩብ፣ ፌስቡክ ብሎ print አደረገልኝ ማለት ነው። እሺ፣ C# text box properties, you can set text box properties through property window or through program ይላል። ሰዓታችን አሁንም አለቀ እያለ ነው። ስለዚህ text box property የሚለውን በሚቀጥለው እናያለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። Subscribe ማድረጉ እንዳትረሱ። ቪዲዮን ከወደዳችሁት share እና like አድርጉት። እንዲሁም ደግሞ የደወሏን ምልክት ተጫኑ፣ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ሰላም።